ሰላም ሰላም የተከበራችሁ የተወደዳችሁ ውድ የቻናል ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም ሁሉ መልካም ነው። ጋር እግዚአብሔር ይመስገን ሁሉ ሰላም ሁሉ መልካም ነው። እንግዲህ በባለፈው ጊዜ እንደምታስታውሱት በባለፈው ቪዲዮ አንድን የተከፋ ሰው ወይም ደግሞ መጥፎ mood ውስጥ ያለውን ሰው ለማጽናናት የምንጠቀምበትን expression ነበረ ይዤላችሁ የመጣሁት ለቅቄላችሁ የነበረው ማለት ነው። So ከነዚህም expression ኖች ውስጥ አንደኛው ምን ማለት ትችላላችሁ? Things will get better ማለት ትችላላችሁ። Things will get better ማለት ትችላላችሁ። Or ደግሞ chin up ማለት ትችላላችሁ። Or cheer up ማለት ትችላላችሁ። ማለት ለማጽናናት አይዞህ ምናምን ለማለት cheer up, chin up, things will get better, things will get better ማለት ትችላላችሁ። እነዚህን expression ኖችን በመጠቀም እንግዲህ አንድ የተከፋውን ሰው ማጽናናት እንችላለን ማለት ነው። ዛሬ ደግሞ አዲስ expression ይዤላችሁ የመጣሁት። እንግዲህ ያው ድብርት እንዳለ ሁሉ፣ መጥፎ feeling እንዳለ ሁሉ ጥሩ feeling ደግሞ አለ። So በዛን ጊዜ ምን አይነት expression እንጠቀማለን ነው ደስታችንን ለመግለጽ። In order to express your good feeling, you can use these expressions, right? So or in order to tell somebody that you feel good, ጥሩ ነገር ሲሰማችሁ የምትጠቀሙበት expression እነዚህ ናቸው ማለት ነው። So እጅግ በጣም መደሰታችንን የምንገልጽበት አባባል ይላል። So ከነዚህ ውስጥ በደስታ ተንሳፍፌያለሁ፣ በደስታ ተንሳፍፌያለሁ ማለት in other words ምን ማለት ነው? በጣም ደስ ብሎኛል ማለት ነው። So በጣም ደስ ብሎኛል፣ በደስታ ተንሳፍፌያለሁ ብላችሁ ለመናገር ስትፈልጉ just you can use "I am over the moon." I am over the moon. I am over the moon. I am over the moon. I am over the moon ማለት ትችላላችሁ ማለት ነው። በደስታ ባህር እየዋኘሁ ነው። በደስታ ባህር እየዋኘሁ ነው። በደስታ ባህር እየዋኘሁ ነው። I am in the seventh heaven. I am in the seventh heaven. I am in the seventh heaven. I am in the seventh heaven ማለት ትችላላችሁ ማለት ነው። በደስታ ሰክሬያለሁ ማለት ለማለት ስትፈልጉ ደግሞ፣ በደስታ ሰክሬያለሁ ለማለት ስትፈልጉ ደግሞ you can use "I am on top of the world." I am on top of the world. I am on top of the world. I am on top of the world ማለት ትችላላችሁ ማለት ነው። በደስታ ራሴን ስቻለሁ፣ በደስታ ራሴን ስቻለሁ ለማለት ደግሞ ስትፈልጉ I am on cloud nine. I am on cloud nine. I am on cloud nine. I am on cloud nine ትላላችሁ ማለት ነው። ጮቤ ረግጫለሁ፣ ጮቤ ረግጫለሁ in other word አሁንም በጣም ተደስቻለሁ ማለት ነው። ስለዚህ I'm overjoyed. I am overjoyed. I am overjoyed. I am overjoyed. I am overjoyed. ከዚህ በላይ ደስተኛ መሆን አልችልም። ከዚህ በላይ ደስተኛ መሆን አልችልም ለማለት ስትፈልጉ ደግሞ I couldn't be happier. I couldn't be happier. I couldn't be happier. I couldn't be happier ማለት ትችላላችሁ። መንግስተ ሰማያት የገባው ያህል ነው የሚሰማኝ። መንግስተ ሰማያት የገባው ያህል ነው የሚሰማኝ። መንግስተ ሰማያት እንግዲህ የመጨረሻ ነው ማለት ነው። የመጨረሻ ደስታ ነው ማለት ነው። So መንግስተ ሰማያት የገባው ያህል ነው የሚሰማኝ። ያን እድል ካጋጠመን የመጨረሻ ደስታችን እሱ ነው ማለት ነው። ያም ደግሞ ሰማያዊ ነው፣ ሰማያዊ ነው። ከሰማያዊ ደስታ ደግሞ የበለጠ ነገር ምንም የለም። There is nothing. There is nothing in the world. ስለዚህ ሰማያዊ ምድራዊ ነገሮች ሁሉ ከዚህ ያነሱ ደስታ ናቸው ማለት ነው። ስለዚህ ይህንን ለመናገር ምንድነው የምትሉት? I feel like I am in paradise. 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 I feel like I'm in paradise. ንጉስ የሆንኩ ያህል ነው የሚሰማኝ። ንጉስ የሆንኩ ያህል ነው የሚሰማኝ። ንጉስ የሆንኩ የሆንኩ ያህል ነው የሚሰማኝ ለማለት ስትፈልጉ ደግሞ I feel like a king. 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 የድል ካባ የተጎናጸፍኩ ያህል ነው የሚሰማኝ። የድል ካባ የተጎናጸፍኩ ያህል ነው የሚሰማኝ ብላችሁ ለመናገር ስትፈልጉ ደግሞ I feel like a champion. I feel like a champion. I feel like champion. I feel like a champion. I feel like a champion ትላላችሁ ማለት ነው። ትልቅ ደስታ ነው የሚሰማኝ። ትልቅ ደስታ ነው የሚሰማኝ። ትልቅ ደስታ ነው የሚሰማኝ ለማለት ስትፈልጉ፣ ትልቅ ደስታ ነው የሚሰማኝ ለማለት ስትፈልጉ ደግሞ I feel great. I feel great. I feel great. I feel great. Okay. ስለዚህ የዛሬ ቪዲዮ ይሄን ይመስላል ማለት ነው። እዚህ ጋር አማርኛውን የምጽፍላችሁ እንግዲህ ሁላችሁም እኩል በሆነ እንትን ላይ level ላይ አይደለም ያላችሁት እና ያው ሁሉም ሰው እንዲረዳኝ በሚል ነው እዚህ ጋር አማርኛውን የምጽፈውና እንግዲህ ሁላችሁም balance በሚያደርገው ሁኔታ እንደምትረዱኝ ተስፋ አደርጋለሁ። ምናልባት ይህንን ደግሞ የማይፈልግ ይኖራል፣ የሚፈልግ ይኖራል። So ትርጉም አማርኛ ሲሆን little bit ያው አማርኛ ለኛ ለሀበሾች ጥሩ ይመስለኛል። ነገር ግን አንዳንዶቹ እንግሊዝኛ ለማወቅ ጥረት የሚያደርጉ ግን እንደዚህ አይነት ነገሮችን አይፈልጉም። እውነት ለመናገር ከሆነ ማለት ነው። Just አማርኛና እንግሊዝኛ በደንብ ለመልመድ ትንሽ እንቅፋት ይሆናል እና ለእናንተ ለጀማሪዎቹ ግን ይሄ በጣም አሪፍ ነው ብዬ ስላሰብኩኝ ነው እየተረጎምኩኝ ምናምን የማመጣውና ምን እንደሆነ ይገባችኋል። እና በአማርኛ ሲሆን እና ወደ እንግሊዝኛ ስንቀይረው ምን እንደሆነ፣ ምን ለመናገር እንደፈለግን ይገባችኋል፣ ትረዳላችሁ በሚል ነውና እንግዲህ የዛሬ ቪዲዮ እንዳዳመጣችሁት እንግዲህ እንደወደዳችሁት ተስፋ አደርጋለሁ። አሁንም ለቻናሌ አዲስ ሰዎች ካላችሁ subscribe በማድረግ ቤተሰብ ሁኑ፣ አበረታቱኝ። ስላዳመጣችሁ እጅግ አድርጌ አመሰግናለሁ። Thank you so much.